ብዙዎቻችን የምናስበው ዩቲዩብ ላይ ዩቲዩብ የኔን ቻናል እያሳደገልኝ አይደለም፣ ዩቲዩብ እኔን እየጎዳኝ ምናምን ይባላል። ነገር ግን ዛሬ ማሳያችሁ ከዩቲዩብ ጋር እንዴት እንደምንስማማ ነው። በመጀመሪያ ደረጃ ስንነሳ ለምሳሌ ይሄን ቪዲዮ ለእናንተ post አድርግላችሁ አዲስ ሰው አይመለከትልኝም። እናንተ subscriber ኦች ትመለከቱልኛላችሁ። በዚሁ አጋጣሚ subscribe ማድረጋችሁ እንዳይረሳ። እናንተ subscriber ኦች መጀመሪያ ትመለከቱትና ለምሳሌ እኔ አሁን ያለኝ subscriber ይሄን ያክል ከሆነ ከኔ 10% ወይም ደግሞ 5% የሆኑት subscriber ኦችን ቪዲዮ ይልክላችኋል። በመቀጠል ቪዲዮ ከላከላችሁ በኋላ ምን ይላችኋል ማለት ነው? እናንተ ብዙ ሰዓት ተመለክታችሁታል፣ አሪፍ አድርጋችሁታል፣ ወይም ደግሞ like አድርጋችሁታል የሚለውን ያይና ለምሳሌ እናንተ አሁን ይሄን ቪዲዮ እስከ ግማሽ ካያችሁት ይሄ ነገር አሪፍ ነው እና plus one ያደርጋል ማለት ነው። ለሌላ ሰው ይልክለታል። አሁንም ያን ሰው ደግሞ እያየ እንደዛ ካደረገ plus one። ማሰብ ያለባችሁ የአንድ ሰው ረድፍ አለ ማየት ያለባችሁ። ለምሳሌ ለ20 ሰው ቢልክ 10ሩ ከወደዱት ሌላ ለ10 ሰው ይልካል። ከ10ሩ ደግሞ አምስቱ ከወደዱት ሌላ ለአምስት ሰው እያለ ብዙ ነገር ይጓዛልና ልክ እንደዛ ያደረገ የሚጓዝና ሰው። ስለዚህ እንዴት አድርጋችሁ የመጀመሪያ ተመልካቾቻችሁ እንዴት እንዳደርገው እንደሚወዱላችሁና አሪፍ አድርጋችሁ እንዴት አድርጋችሁ መስራት እንዳለባችሁ ዛሬ እንመለከታለን። ሶስት በጣም ገራሚ ሀሳቦች አሉ። ሶስቱን አንስተን በጣም እናድጋለን ብዬ ተስፋ አድርጋለሁ። እንጀምር። ከመጀመሪያው ስንነሳ እስከ መጨረሻው ድረስ ተከታተሉት፣ ምክንያቱም ሀሳቦቹ በጣም ተደጋጋፊ ናቸው። ታውቁታላችሁ መቼም guys ይሄኛውን ቻናል እና እንዴት እያደገ እንደመጣ። የመጀመሪያው ሀሳብ እናንተ በላይ በእናንተ ሀሳብ የሚጓዙ ነገር ግን በጣም ስኬታማ የሆኑ ሰዎችን idea መውሰድ። Idea መውሰድ ስላችሁ በጣም ቀላል ነው። ነገር ግን ብዙዎቻችሁ ሙሉ ለሙሉ ትገለብታላችሁ። አንደኛ editing መውሰድ፣ ሁለተኛ thumbnail አሰራራቸው መውሰድ፣ ሶስተኛ storytelling ኣቸውን ለመውሰድ መሞከር። አሁን እንዴት አድርገን እንወስዳለን ካላችሁ እኔ አሁን እንደዚህ ነገር ለመስራት በጣም ያነሳሳኝ ብዙዎቻችሁ ታውቁታላችሁ YouTubers አለ። የእሱን sharp ልውሰድ ካላችሁ ማድረግ ያለባችሁ እናንተ ለምሳሌ 10 subscriber ላይ ከሆናችሁ እሱም 10 subscriber ላይ እያለ ሲሰራበት የነበረበት መንገድ ማወቅ ያለባችሁ። ምክንያቱም through process ነው። በቃ በ process በ process እየተጓዘ የሚሄድ ነገር ስለሆነ so ያን ነገር ተጠቅማችሁ መስራት አለባችሁ። ወደ editing style ስንመጣ ለምሳሌ YouTubers ላይ የተለያዩ visual element ኦች ይጠቀማል። ስለዚህ እኔም ደግሞ ያን ነገር መጠቀም አለብኝ። ነገር ግን በሱ style ሳይሆን በራሴ style። ወደ thumbnail አሰራር ብትመጡም thumbnail አሰራሩ የእሱም graphic designer ነው፣ thumbnail ሰሪ ነው። ነገር ግን እናንተ ማትችሉ ካላችሁ ሁልጊዜ እነግራችኋለሁ፣ ለሰው አሰሩ፣ ምችሉትን ስሩ፣ ማትችሉትን ግን ለሰው እያሰራችሁ ማደግ ትችላላችሁ። ብዙ ጊዜ ብያችኋለሁ። መጀመሪያ ስትጀምሩ ግን ራሳችን ሰራ የምትሉ ካላችሁ የእሱን አይነት መንገድ እየተጠቀማችሁ ነገር ግን ትንሽ ከሱ ለየት ለማድረግ መሞከር። ምክንያቱም ከሱ ጋር ተመሳሳይ ከሆነ ብሶ ልክ እናንተ እንደ scam ነው የሚያያችሁ። የእሱን ፊት ተጠቅማችሁ የእሱን ስራ ተጠቅማችሁ ምናምን thumbnail ካስቀመጣችሁ ሰው አንድና አንድ እሱን ብሎ ብቻ ነው የሚገባ። ስለዚህ መጀመሪያ ሲመለከታችሁ እናንተ ሌላ ሰው ስትሆኑ እናንተ ልክ እንደ scam የሚመለከታችሁና ቪዲዮአችሁን ሳይጨርስላችሁ ሲወጣ ቅድም እንዳልኳችሁ ለአልጎሪዝሙ በጣም ትጎዳላችሁ። ሰው ይሄን ሀሳብ አልወደደውም የሚልና የባሰ viral እየወጣ የነበረውን ቪዲዮአችሁን ይቆርጥባችሁና ወደታች ያደርግባችኋል። ስለዚህ ሁላችሁም ብላችሁ አንድ ትልቅ ምትሉ ሰው አስቀምጡ። ነገር ግን የእሱ ሙሉ ለሙሉ ሳይሆን ቢያንስ ከ50 እስከ 60% ያለውን በመውሰድ ወይም ደግሞ በመጠቀም ራሳችሁ ማሳደግ ትችላላችሁ። ወደ ሁለተኛው ሀሳብ ስንገባ ደግሞ መጀመሪያ ያልኳችሁ አንድ እናንተ idea የሚሰጣችሁ በጣም ከእናንተ ገዘፍ ያለ ወይም ደግሞ ተለቅ ያለ ሰው ምረጡ ብያችኋለሁ። ወደ ሁለተኛው ሀሳብ ስንገባ ደግሞ ያንን ነገር ሳትለቁ ለመስራት ሞክሩ። 100% የምላችሁ ያንን ነገር ነው። ምክንያቱም ለመሰላችሁ ለምሳሌ ዛሬ የአንዱን style ተመልክታችሁ ነገ ደግሞ የኔን አይነት style፣ ከነገ ወዲያ ደግሞ የዛኛው አይነት style ምናምን የምትሰሩ ካላችሁ የሰውን አይምሮ ተበርዝቱትና እናንተ የመውደድ chance ኣችሁ ይቀንስባችኋል። ስለዚህ አንድ ሰው ትይዛላችሁ። መቀጠልም consistency ሆናችሁ ያንን ነገር ለመግፋት ትሞክራላችሁ። ከዛ ለምሳሌ ዛሬ አንድ ቪዲዮ ለቃችኋል። በአጠቃላይ ይሄ ነገር ሲነሳ ስለ consistency ሊሆን ይችላል። ዛሬ አንድ ቪዲዮ ለቃችኋል፣ ሰው አልተመለከተላችሁ። ነገር ግን አጋጣሚ ሁለተኛው ቪዲዮ ሰው ሊመለከትላችኋል። ምክንያቱም የሰራችሁበት style ከመጀመሪያው ተለቅ ካለ ጋር ስለሆነ ሀሳባችሁም ተመሳሳይ ስለሆነ thumbnail አታስመስሉ ብያችኋለሁ። የራሳችሁን style ተጠቀሙ ብያችኋለሁ። ስለዚህ ሰው ወደ እናንተ ሊመጣ ይችላል። ሁለት ባይሳካ ሶስት፣ ሶስት ባይሳካ አራት፣ አራት ባይሳካ አምስት እያለ እስከ 10 ልትሄዱ ትችላላችሁ። እንዲሁም እስከ 30 እስከ 20 ልትሄዱ ትችላላችሁ። ነገር ግን የሆነ ሰዓት ላይ turning point ታገኛላችሁ። ምክንያቱም turning point ላይ ካገኛችሁ ግን ሰው የእናንተ ቪዲዮ እየተመለሰ በሚመለከትበት ሰዓት አንድ አይነት style ስለሰራችሁት ሰው እየወደደላችሁ ይመጣል። ስለዚህ ከዜሮ ተነስታችሁ watch hour ኣችሁም ያድግላችኋል፣ subscriber ኣችሁም ያድግላችኋል። ስለዚህ monetization join ታደርጋላችሁ ማለት ነው። ነገር ግን አንድ አይነት style ለመጠቀም ሞክሩ። ያንን የወሰዳችሁን ግን በራሳችሁ style አድርጋችሁ አንድ አይነት በሆነ መንገድ ለመሄድ ሞክሩ ማለት ነው። እንደዚህ ካደረጋችሁ በጣም በሚገርም ሁኔታ አንድ ቀን የሆነ ሰው ይላችኋል። መቀጠልም ሰው በቃ ይሄ ልጅ አሪፍ ነው እያለ ወደኋላ ሲመለስ አሁንም ተመሳሳይ አይነት style ነው ይወደዋል፣ አሁንም ይወደዋል። ከዛም እንደዛ እያለ watch hour ኣችሁ በአንድ ሰው ብቻ ራሱ በጣም ያድግላችኋል። ሁለተኛ ደግሞ subscriber ኣችሁን ደግሞ በጣም ያድግላችኋል። የዩቲዩብ አልጎሪዝም እየወደዳችሁ ስለሚመጣ ቪዲዮአችሁን በጣም ወደ ብዙ ሰው ወደ impression ያስገባ በጣም ብዙ ሰው እንዲያይላችሁ ያደርግላችኋል። ሶስተኛው በጣም ብዙ ሰው የሚዘነጋውና ሰው እንደ ቀላል የሚያየው ነገር ከስልካችሁ ላይ በአብዛኛው ቪዲዮ post የምታደርጉ ካላችሁ ዩቲዩብ ስቱዲዮ ያላችሁ፣ ለምሳሌ እኛ አካባቢ ኢንተርኔት ስለሌለ በ PC ከቤት ሁኜ ዩቲዩብ ስቱዲዮ ልጠቀም ብል አይሰራልኝም። ነገር ግን እናንተ ከቤታችሁ ናችሁ ዩቲዩብ ስቱዲዮ ካላችሁ እሰየው። ነገር ግን በስልካችሁ ጭኑታላችሁ። ዩቲዩብ ስቱዲዮ ባይኖራችሁም comment ኦች ማንበብ ሊሆን ይችላል። ሰው የሚላችሁ ነገር ለማድመጥ ሞክሩ guys። እዚህ ላይ ነው በጣም ወሳኙ ነገር። ለዛ ነው መጨረሻ ላይ ያደረኩላችሁ። ይሄን ነገር አድርጋችሁ ከመጣችሁ በኋላ ሰው የሚላችሁ ነገር ወሳኝነት አለው። ለመሰላችሁ አሁን ረጋ ብላችሁ ለማዳመጥ ሞክሩ።
Comment የሚሰጣችሁ በደንብ ካያችሁት የሰውን ችግር ትረዱታላችሁ። ከዛም idea በደንብ ይመጣላችኋል። ስለዛ ነገር በደንብ ትኩረት ታደርጋላችሁ። ሁለተኛ recommendation ደግሞ ማየት ያለባችሁ YouTube Studio ከገባችሁ በኋላ የኔ subscriber ኦች ምን ይመለከታሉ የሚል option አለች። ያቺ ስታያት የእናንተ ቪዲዮ ካዩ በኋላ ወደ ምን አይነት ቪዲዮ እንደሚገቡ እዛው ላይ ስላለላችሁ ቀጣይ ስለዛ አይነት ቪዲዮ ብትሰሩ ተጠቃሚ ትሆናላችሁ። ለምሳሌ እናንተ የኔ ቪዲዮ አያችሁ። ለምሳሌ አሁን የኔ ቪዲዮ ፈልጋችሁ እያያችሁ እስከዚህ ድረስ የመጣችሁ አላችሁ። ቀጣይ ደግሞ ወደ ምን እንደምትገቡ ዩቲዩብ ላይ ራሱ ይነግራችኋል። የእናንተ subscriber ኦች ይሄን ቪዲዮ አይተውታል ይላችኋል። እና ስለዚህ እናንተ ደግሞ ስለዛ ቪዲዮ ብትሰሩ በጣም ተጠቃሚ ትሆናላችሁ። ስለዚህ ሶስቱ መንገዶች ተጠቅማችሁ ከዩቲዩብ አልጎሪዝም ጋር ተስማምታችሁ መጓዝ ትችላላችሁ። የዛሬ ቪዲዮ ይመስላል። ከወደዳችሁ ከዚህ በፊት የለቀኩላችሁም በጣም አሪፍ አሪፍ ሀሳቦች አሉ። እነሱን ገብታችሁ ማየታችሁ እንዳይረሳ። የዛሬ እዚህ ላይ ይለያችኋለሁ። Subscribe ማድረግ እንዳይረሳ።